ሰላም ለእናንተ ይሁን ውድ የጠይም ሚዲያ ቤተሰቦች፣ እንዴት አደራችሁ? እንደምን ዋላችሁ? እንዴት አመሻችሁ? ይህ በቁርአንና በመጽሐፍ ቅዱስ ተመሳሳይ ታሪኮችን የምናነብበት የፈጣሪ ደብዳቤዎች የተሰኘው ፕሮግራማችን ነው። ዛሬ ሙሳንና ሙሴን እናያለን። ከቁርአን እንጀምራለን። ጣሃ ምዕራፍ ከቁጥር 9 እስከ 92 አነብላችኋለሁ። የሙሳ ወሬ በእርግጥ መጥቶልሃል። እሳትን ባየና ለቤተሰቦቹ እዚህ ቆዩ፣ እኔ እሳትን አየሁ፣ ከእርሷ ችቦን ላምጣላችሁ ወይም እሳቲቷ ዘንድ መሪን ላገኝ እከጅላለሁ ባለ ጊዜ አስታውስ። በመጣትም ጊዜ ሙሳ ሆይ በማለት ተጠራ። እኔ ጌታህ ነኝ፣ መጫሚያዎችህን አውልቅ፣ አንተ በተቀደሰው ሸለቆ በጦሃ ነህ፣ እኔም መረጥኩ። የሚወርድልህንም ነገር አዳምጥ። እኔ አላህ እኔ ነኝ፣ ያለ እኔ አምላክ የለምና ተገዛኝ። ሶላትንም በእርሷ እኔን ለማውሳት ስገድ። ሰዓቲቱ በእርግጥ መጪ ናት፣ ልደብቃት እቃረባለሁ። ነፍስ ሁሉ በምትሰራው ነገር ትመነዳ ዘንድ መጪ ናት። በእርሷ የማያምነውና ዝንባሌውን የተከተለውም ሰው ከእርሷ አያግድህ፣ ትጠፋለህና። ሙሳ ሆይ ይህችም በቀኝ እጅህ ያለችው ምንድናት ተባለ። እርሷ በትሬ ናት፣ በእርሷ ላይ እደገፍባታለሁ፣ በእርሷ ለፍየሎቼ ቅጠልን አረግፍበታለሁ፣ ለእኔም በእርሷ ሌሎች ጉዳዮች አሉኝ አለ። አላህም ሙሳ ሆይ ጣላት አለው። ጣላትም፣ ወዲያውም እርሷ የምትሮጥ እባብ ሆነች። ያዛት፣ አትፍራ፣ ወደ መጀመሪያ ጠባይዋ እንመልሳታለን አለው። እጅህንም ወደ ብብትህ አግባ፣ ሌላ ተአምር ስትሆን ያለ ነውር ነጭ ሆና ትወጣለችና። ከተአምራታችን ታላቋን እናሳይህ ዘንድ ይህን ሰራን። ወደ ፍርዓውን ሂድ፣ እርሱ ወሰን አልፏልና። ሙሳም አለ፣ ጌታዬ ሆይ ልቤን አስፋልኝ፣ ነገሬንም ለኔ አግራልኝ፣ ከምላሴም መኮላተፍን ፍታልኝ፣ ንግግሬን ያውቃሉና። ከቤተሰቦቼም ለእኔ ረዳትን አድርግልኝ። ሃሩንን ወንድሜን ኃይሌን በእርሱ አበርታልኝ፣ በነገሬም አጋራው፣ በብዙ እናጠራህ ዘንድ በብዙም እንድናወድስህ አንተ በእኛ ነገር አዋቂ ነህና። አላህም አለ፣ ሙሳ ሆይ ልመናህን በእርግጥ ተሰጠህ፣ በሌላ ጊዜ በአንተ ላይ በእርግጥ ለግሰናል። ወደ እናትህ በልብ የሚፈስን ነገር ባሳወቅን ጊዜ ሕፃኑን በሳጥን ውስጥ ጣየው፣ እርሱንም ሳጥኑን በባህር ላይ ጣየው፣ ባህሩም በዳርቻው ይጣለው፣ ለእኔ ጠላት ለእርሱም ጠላት የሆነ ሰው ይይዘዋልና በማለት ባሳወቀን ጊዜ ለገስንልህ። በአንተ ላይም ከኔ የሆነን መወደድ ጣልኩብህ፣ ልትወደድና በእኔም ጥበቃ ታድግ ዘንድ። እህትህም በምትሄድና የሚያሳድገውን ሰው ላመላክታችሁን በምትል ጊዜ መወደድን ጣልኩብህ። ወደ እናትህም ዓይኗ እንዲረጋ እርሷ እንዳታዝንም መለስንህ። ነፍስንም ገደልክ፣ ከጭንቅም አዳንህ፣ ፈተናዎችንም ፈተንህ። በመድየን ቤተሰቦችም ውስጥ ብዙ ዓመታትን ተቀመጥክ። ከዚያም ሙሳ ሆይ በተወሰነ ጊዜ ላይ መጣህ፣ ለነፍሴም በመልእክቴ መረጥኩ። አንተም ወንድምህም በተአምራቴ ሂዱ፣ እኔንም ከማውሳት አትቦዝኑ። ወደ ፈርዖን ሂዱ፣ እርሱ ወሰን አልፏልና። እርሱም ይገሰጽ ወይም ይፈራ ዘንድ ለእርሱ ልዝብን ቃል ተናገሩት። ጌታችን ሆይ እኛ በእኛ ላይ ክፋት በመስራት መቸኮሉን ወይም ኩራትን መጨመሩን እንፈራለን አሉ። አላህም አለ፣ አትፍሩ፣ እኔ በእርግጥ ከእናንተ ጋር ነኝና እሰማለሁ አያለሁም። ወደ እርሱም ሂዱ በሉትም እኛ የጌታህ መልእክተኞች ነን፣ የእስራኤልንም ልጆች ከእኛ ጋር ልቀቅ፣ አታሰቃያቸውም። ከጌታ በሆነው ተአምር በእርግጥ መጥተንሃልና፣ ሰላምም ቀጥታን በተከተለ ሰው ላይ ይሁን። እኛ ቅጣቱን ባስተባበለና እምቢ ባለ ሰው ላይ ነው ማለት በእርግጥ ተወረደልን። ፈርዖንም ሙሳ ሆይ ጌታችሁ ማን ነው አለ። ጌታችን ያ ለፍጥረቱ ነገርን ሁሉ የሚያስፈልገውን የሰጠ ከዚያም የመራው ነው አለው። ፈርዖንም የመጀመሪያይቱ ዘመን ናት ህዝቦች ሁኔታ ምንድን ነው አለ። ሙሳም እውቀቷ እጌታዬ ዘንድ በመጽሐፍ የተመዘገበ ነው፣ ጌታዬ አይሳሳትም አይረሳምም አለው።
እርሱ ያ ምድርን ለእናንተ ምንጣፍ ያደረገላችሁ፣ በእርሷም ውስጥ ለእናንተ መንገድን ያገራላችሁ፣ ውሃንም ከሰማይ ያወረደ ነው አለ። በእርሱም ከተለያየ በቃይ አይነቶችን አወጣንላችሁ። ብሉ፣ እንስሳዎቻችሁንም አግጡ ባዮች ሆነን አወጣንላችሁ። በዚህ ውስጥ ለአእምሮ ባለቤቶች በእርግጥ ተአምር አለበት። ከእርሷ ከምድር ፈጠርናችሁ፣ በእርሷም ውስጥ እንመልሳችኋለን፣ ከእርሷም ሌላ ጊዜ እናወጣችኋለን። ተአምራታችንንም ሁሏንም ለፈርዖን በእርግጥ አሳየነው፣ አስተባበለም፣ እምቢም አለ። ከምድራችን በድግምትህ ልታወጣን መጣህብን ሙሳ ሆይ አለ። መሰሉንም ድግምት እናመጣብሃለን፣ በእኛና በአንተ መካከል እኛም አንተም የማንጥሰው የሆነን ቀጠሮን በመካከላችን ስፍራ አድርግልን አለ። ቀጠሯችሁ በማጌጫው ቀን ሰዎቹም በረፋድ በሚሰበሰቡበት ነው አለ። ፈርዖንም ዞረ፣ ተንኮሉንም ሰበሰበ፣ ከዚያም መጣ። ሙሳ ለነሱ አላቸው፣ ወዮላችሁ፣ በአላህ ላይ ውሸትን አትቅጠፉ፣ በቅጣት ያጠፋችኋልና። የቀጠፈም ሰው በእርግጥ አፈረ። ድግምተኞቹ በመካከላቸውም ነገራቸው ተጨቃጨቁ፣ ውይይትንም ደበቁ። እነዚህ በእርግጥ ደጋሚዎች ናቸው፣ ከምድራችሁ በድግምታቸው ሊያወጧችሁ በላጪቱንም መንገዳችሁን ሊያስወግዱባችሁ ይሻሉ አሉ። ተንኮላቸውንም አጠነከሩ። ከዚያም ተሰልፋችሁ ኑ፣ ዛሬ ያሸነፈም ሰው ምኞቱን አገኘ ተባባሉ። ሙሳ ሆይ ወይ ትጥላለህ ወይም በመጀመሪያ የምንጥል እንሆናለን፣ ምረጥ አሉ። አይደለም ጣሉ አላቸው። ወዲያውም ገመዶቻቸውንና ዘንጎቻቸውን ከድግምታቸው የተነሳ እነርሱ የሚሮጡ እባቦች ሆነው ወደ እርሱ ተመሰሉ። ሙሳም በነፍስ ውስጥ ፍርሃትን አሳደረ። አትፍራ፣ አንተ የበላዩ አንተ ነህና አልነው። በቀኝ እጅህ ያለችውንም በትር ጣል፣ ያንን የሰሩትን ትውጣለችና፣ ያ የሰሩት ሁሉ የድግምተኞች ተንኮል ነውና፣ ድግምተኛም በመጣበት ስፍራ ሁሉ አይቀናውም አለን። ድግምተኞቹም ሰጋጆች ሆነው ወደቁ። በሃሩንና በሙሳ ጌታ አመንን አሉ። ፈርዖንም ለእናንተ ሳልፈቅድላችሁ በፊት ለእርሱ አመናችሁን? እርሱ በእርግጥ ያ ድግምትን ያስተማራችሁ ትልቃችሁ ነው። እጆቻችሁንና እግሮቻችሁን በማናጋት ግራና ቀኝ በማፈራረቅ እንቆርጣችኋለን፣ በዘንባባም ግንዶች ላይ እንሰቅላችኋለን። ማንኛችንም ቅጣቱ በጣም ብርቱ የሚቆይም መሆኑን ታውቃላችሁ አላቸው። ከመጡልን ታምራትና ከዚያም ከፈጠረን አምላክ ፈጽሞ አንመርጥህም። አንተም የምትፈርደውን ፍረድ፣ የምትፈርደው በዚች በአነስተኛይቱ ሕይወት ብቻ ነው አሉ። ኃጢአቶቻችንና ከድግምትም በእርሱ ላይ ያስገደድከንን ለኛ ይምረን ዘንድ እኛ በጌታችን አምነናል። አላህም በጣም በላጭ ነው፣ ቅጣቱም በጣም የሚዘወትር ነው አሉ። እነሆ ከሃዲ ሆኖ ወደ ጌታው የሚመጣ ሰው ለእርሱ ገሃነም አለችው፣ በውስጧም አይሞትም ሕያውም አይሆን። በጎ ስራዎችን በእርግጥ የሰራ ምዕመናን ሆኖ የመጣውም ሰው እነዚያ ለነሱ ከፍተኛ ደረጃዎች አሏቸው። ከስሮቻቸው ወንዞች የሚፈሱባቸው የመኖሪያ ገነቶች በውስጣቸው ዘውታሪዎች ሲሆኑ አሏቸው። ይህም የተጥራራ ሰው ምንዳ ነው። ወደ ሙሳም ባሮቼን ይዘህ በሌሊት ሂድ፣ ለነሱም በባህር ውስጥ ደረቅ መንገድን አድርግላቸው፣ መገኘትን አትፍራ፣ ከመስጠም አትጨነቅም ስንል በእርግጥ ላክንበት። ፈርዖንም ከሰራዊቱ ጋር ሆኖ ተከተላቸው፣ ከባህሩም የሚሸፍን ሸፈናቸው። ፈርዖንም ሕዝቦቹን አሳሳታቸው፣ ቅኑንም መንገድ አልመራቸውም። የእስራኤል ልጆች ሆይ ከጠላታችሁ በእርግጥ አዳናችሁ፣ በጡርም ቀኝ ጎን ቀጠሮ አደረግንላችሁ፣ በእናንተም ላይ መናን ድርጭትን አወረድንላችሁ። ከሰጠናችሁ ሲሳይ ከመልካሙ ብሉ፣ በእርሱም ወሰንን አትለፉ፣ ቀጣዩ በእናንተ ላይ ይወርድባችኋልና። በእርሱም ላይ ቁጣዬ የሚወርድበት ሰው በእርግጥ ይጠፋል። እኔም ለተጸጸተ ላመነ መልካምንም ለሰራ ከዚያም ለተመራ ሰው በእርግጥ መሐሪ ነኝ። ሙሳ ሆይ ከህዝቦች ምን አስቸኮለህም ተባለ። እነሱ እነዚህ በዱካዬ ላይ ያሉ ናቸው፣ ጌታዬ ሆይ ትወድልኝም ዘንድ ወደ አንተ ቸኮልኩ አለ። አላህ እኛም ከአንተ በኋላ ሰዎችን በእርግጥ ፈተን፣ ሳምራዊውም አሳሳታቸው አለው። ሙሳም ወደ ሰዎቹ የተቆጣ ያዘነ ሆኖ ተመለሰ። ህዝቦቼ ሆይ ጌታችሁ መልካም ተስፋን አልቀጠራችሁምን? ቀጠሮ በእናንተ ላይ ረዘመባችሁን? ወይስ በእናንተ ላይ ከጌታችሁ ቅጣት ሊወርድባችሁ ፈለጋችሁና ቀጠሮዬን አፈረሳችሁ አላቸው። ቀጠሮህን በፈቃዳችን አልጣስንም፣ ግን እኛ ከህዝቦች ጌጥ ሸክሞችን ተጫን፣ በእሳት ላይ ጣልናትም፣ ሳምራዊውም እንደዚሁ ጣለ አሉት። ለነሱም አካል የሆነ ጥጃን ለእርሱ መጓጎር ያለውን አወጣላቸው። ተከታዮቹ ይህ አምላካችሁ የሙሳ አምላክ ነው፣ ግን ረሳው አሉ። ወደ እነሱ ንግግርን የማይመልስ ለነሱም ጉዳትንም ጥቅምንም የማይችል መሆኑን አያዩምን? ሐሩንም ከዚያ በፊት በእርግጥ አላቸው፣ ህዝቦቼ ሆይ ይህ በእርሱ የተሞከራችሁበት ብቻ ነው፣ ጌታችሁም አር-ራህማን ነው፣ ተከተሉኝም ትእዛዜንም ስሙ። ሙሳ ወደኛ እስኪመለስ በእርሱ መገዛት ላይ ከመቆየት ፈጽሞ አንወገድም አሉ። ሙሳ አለ፣ ሐሩን ሆይ ተሳስተው ባየሃቸው ጊዜ ምን ከለከለህ? እኔን ከመከተል ትእዛዜን ጣስክን? የእናቴ ልጅ ሆይ ጢሜንም ራሴንም አትያዝ፣ እኔ በእስራኤል ልጆች መካከል ለያየህ ቃሌንም አልጠበክም ማለትህን ፈራሁ አለው። ሙሳ ሳምራዊ ሆይ ነገርህ ምንድነው አለ። ያላዩትን ነገር አየሁ፣ ከመልእክተኛው ከፈረሱ ኮቴ ዱካም ጭብጥ አፈርን ዘገንኩ፣ በቅርጹ ላይ ጣልኳትም፣ እንደዚሁም ነፍሴ ሸለመችልኝ አለ። አለው ሂድ፣ ላንተም በሕይወትህ ላየኸው ሰው ሁሉ መነካካት የለም ማለት አለህ፣ ላንተም ፈጽሞ የማትጣሰው ቀጠሮ አለህ። ወደዚያም በእርሱ ላይ ተገዢው ሆነህ ወደ ቆየህበት አምላክህ ተመልከት። በእርግጥ እናቃጥለዋለን፣ ከዚያም በባህር ውስጥ መበተን እንበትነዋለን። ጌታችሁ ያ ከእርሱ በቀር ሌላ አምላክ የሌለ የሆነው አላህ ብቻ ነው። እውቀቱ ነገርን ሁሉ አዳረሰ። ቀጥሎ ደግሞ ከቅዱስ ቁርአን አልበቀራ ምዕራፍ 83 እና 84 ቁጥርን አነብላችኋለሁ። የእስራኤል ልጆችንም ጥብቅ ኪዳን አላህን እንጂ ሌላን አታምልኩ፣ በወላጆችም በጎ ስራን አድርጉ፣ በዝምድና ባለቤቶችም፣ በየቲሞችም አባት የሌላቸው ልጆች፣ በምስኪኖችም በጎ ዋሉ፣ ለሰዎችም መልካምን ተናገሩ፣ ሶላትንም ደንቡን ጠብቃችሁ ስገዱ፣ ዘካንም ስጡ በማለት በያዝንባቸው ጊዜ አስታውሱ። ከዚያም ከእናንተ ጥቂቶቹ ሲቀሩ ሸሻችሁ፣ እናንተም ኪዳንን የምትተዉ ናችሁ። ደሞቻችሁን አታፍስሱ፣ ነፍሶቻችሁንም ከፊላችሁን ከሀገሮቻችሁ አታውጡ የምንል ስንሆን የጠበቀ ቃል ኪዳናችሁን በያዝንባችሁ ጊዜ አስታውሱ። ከዚያም በኪዳኑ አረጋገጣችሁ፣ እናንተም ትመሰክራላችሁ። ከቅዱስ ቁርአን የወሰድነው የሙሴ ክፍል ይሄን ይመስላል። ቀጥሎ ከመጽሐፍ ቅዱስ ደግሞ ወስደን እናነባለን። ከዘጸአት 4 ከቁጥር 1 ጀምሬ አነብላችኋለሁ። ሙሴም መለሰ፣ እነሆ አያምኑኝም፣ ቃሌንም አይሰሙም፣ እግዚአብሔር ከቶ አልተገለጠልህም ይሉኛል አለ። እግዚአብሔርም ይህቺ በእጅህ ያለችው ምንድናት አለው። እርሱም በትር ናት አለ። ወደ መሬት ጣለው አለው። እርሱም በመሬት ጣላት፣ እባብም ሆነች። ሙሴም ከእርሷ ሸሸ። እግዚአብሔርም ሙሴን የአባቶቻቸው አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ እግዚአብሔር እንደተገለጠልህ እንዲያምኑ እጅህን ዘርግተህ ጅራቷን ያዝ አለው። እጁንም ዘርግቶ ያዛት፣ በእጁም ውስጥ በትር ሆነች። እግዚአብሔርም ደግሞ እጅህን ወደ ብብትህ አግባ አለው። እጁንም ወደ ብብቱ አገባት። ባወጣትም ጊዜ እነሆ እጁ እንደ በረዶ ለምጽ ሆነች። እርሱም እጅህን ወደ ብብትህ መልስ አለው። እጁንም ወደ ብብቱ መለሳት። ከብብቱም ባወጣት ጊዜ እነሆ ተመልሳ ገላውን መሰለች። ሙሴም እግዚአብሔርን ጌታዬ ሆይ እኔ አፌ ኮልታፋም ምላሴም ጸያፍ የሆነ ሰው ነኝ። ትናንት ከትናንት ወዲያ ባሪያህንም ከተገናኘኸኝ ጀምሮ አፈ ትብ ስሆን አይደለሁም? እግዚአብሔር የሰውን አፍ የፈጠረ ማን ነው? ዲዳስ ደንቆሮስ የሚያይስ እውርስ ያደረገ ማን ነው? እኔ እግዚአብሔር አይደለሁምን? እንግዲህ አሁን ሂድ፣ እኔም ከአፍህ ጋር እሆናለሁ፣ የምትናገረውንም አስተምርሃለሁ አለው። እርሱም ጌታዬ ሆይ በምትልከው ሰው እጅ ትልክ ዘንድ እለምንሃለሁ አለ። እግዚአብሔርም ቁጣ በሙሴ ላይ ነደደ፣ እንዲህም አለው፦ ሌዋዊው ወንድምህ አሮን አለ አይደለምን? እርሱ ደህና እንዲናገር አውቃለሁ። እነሆም ደግሞ ሊገናኝህ ይመጣል፣ ባየህም ጊዜ በልቡ ላይ ደስ ይለዋል። አንተም ትናገረዋለህ፣ ቃሉንም በአፉ ታደርገዋለህ። እኔ ከአፍህና ከአፉ ጋር እሆናለሁ፣ የምታደርጉትንም አስተምራችኋለሁ። እርሱም ስለ አንተ ከሕዝቡ ጋር ይናገራል። እንዲህም ይሆናል፣ እርሱ አፍ ይሆንሃል፣ አንተም በእግዚአብሔር ፈንታ ትሆንለታለህ። እግዚአብሔርም ሙሴን አለው፣ ወደ ግብፅ ስትመለስ በእጅህ ያደረግኩትን ተአምራት ሁሉ በፈርዖን ፊት ታደርገው ዘንድ ተመልከት። እኔ ግን ልቡን አጸነዋለሁ፣ ሕዝቡንም አይለቅም። እግዚአብሔርም አሮንን ሄደህ በምድረ በዳ ሙሴን ተገናኘው አለው። ሄዶም በእግዚአብሔር ተራራ ተገናኘው፣ ሳመውም። ሙሴም እግዚአብሔር በእሱ ዘንድ የላከውን ቃል ሁሉ ያዘዘውንም ተአምራት ሁሉ ለአሮን ተናገረው። ሙሴና አሮንም ሄዱ፣ የእስራኤልንም ልጆች ሽማግሌዎች ሁሉ ሰበሰቡ። አሮንም እግዚአብሔር ለሙሴ የነገረውን ቃል ሁሉ ተናገረ፣ ተአምራቱንም በሕዝብ ፊት አደረገ። ሕዝቡም አመኑ። እግዚአብሔርም የእስራኤል ልጆች እንደጎበኘ ጭንቀታቸውንም እንዳየ በሰሙ ጊዜ አጎነበሱ፣ ሰገዱም። ቀጥሎ ደግሞ ዘጸአት 5 ላይ ያሉትን አነባለሁ። ከዚህም በኋላ ሙሴና አሮን መጥተው ፈርዖንን እንዲህ አሉት፣ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ በምድረ በዳ በዓልን ያደርግልኝ ዘንድ ሕዝቤን ልቀቅ። ፈርዖንም ቃሉን እሰማ ዘንድ እስራኤልንስ እለቅ ዘንድ እግዚአብሔር ማን ነው? እግዚአብሔርን አላውቅም፣ እስራኤልንም ደግሞ አልለቅም አለ። ዘጸአት 6 ላይ እግዚአብሔር ሙሴን አለው፣ በጸናች እጅ ይለቃችኋልና በጸናችም እጅ ከምድሩ አስወጥቶ ይሰዳችኋልና አሁን በፈርዖን የማደርገውን ታያለህ። እግዚአብሔርም ሙሴን ተናገረው አለው፣ እኔ እግዚአብሔር ነኝ። ለአብርሃምም ለይስሐቅም ለያዕቆብም ሁሉን እንደሚችል አምላክ ተገለጥኩ። ነገር ግን ስሜ እግዚአብሔር አልታወቀላቸውም ነበር። የተሰደዱባትንም ምድር የእንግድነታቸውን የከነዓንን ምድር እሰጣቸው ዘንድ ከእነርሱ ቃል ኪዳኔን አቆምኩ። ደግሞ እኔ ግብፃውያን የገዟቸው የእስራኤልን ልጆች ለቅሶ ሰማሁ፣ ቃል ኪዳኔንም አሰብኩ። ስለዚህም ለእስራኤል ልጆች እንዲህ በላቸው፣ እኔ እግዚአብሔር ነኝ፣ ከግብፃውያንም ባርነት አወጣችኋለሁ፣ ከተገዢነታቸው አድናችኋለሁ፣ በተዘረጋ ክንድ በታላቅ ፍርድም እታደጋችኋለሁ። ለእኔም ሕዝብ እንድትሆኑ እቀበላችኋለሁ፣ አምላክም እሆናችኋለሁ። እኔም ከግብፃውያን ባርነት ያወጣኋችሁ እግዚአብሔር አምላካችሁ እንደሆንኩ ታውቃላችሁ። ለአብርሃምና ለይስሐቅ ለያዕቆብም እሰጣት ዘንድ ወደ ማልኩባት ምድር አገባችኋለሁ፣ እርሷንም ርስት አድርጌ እሰጣችኋለሁ። እኔ እግዚአብሔር ነኝ። ሙሴንም ይህንን ለእስራኤል ልጆች ተናገረ። እርሱ ግን ከሰውነታቸው መጨነቅ ከከባዱም ስራ የተነሳ ቃሉን አልሰሙትም። እግዚአብሔርንም ሙሴን እንዲህ ብሎ ተናገረው፣ ግባ፣ የእስራኤልንም ልጆች ከሀገሩ ይለቅ ዘንድ ለግብፅ ንጉሥ ለፈርዖን ንገር። ሙሴንም በእግዚአብሔር ፊት እነሆ የእስራኤል ልጆች አልሰሙኝም፣ እንዴትስ ፈርዖን ይሰማኛል? ይልቁንም ከኔ ከንፈር ቆላፋ ነኝ ብሎ ተናገረ። ዘጸአት 7 ላይ ደግሞ ያለውን እናነባለን። እግዚአብሔርም ሙሴን አለው፣ እይ እኔ ለፈርዖን አምላክ አድርጌሃለሁ፣ ወንድምህንም አሮን ነቢይ ይሆንልሃል። ያዘዝኩህን ነገር ሁሉ አንተ ትነግረዋለህ። ወንድምህ አሮንን የእስራኤልን ልጆች ከሀገሩ ይለቅ ዘንድ ከፈርዖን ጋር ይናገራል። እኔም የፈርዖንን ልብ አጸናለሁ፣ በግብፅ ምድርም ድንቄንና ተአምራቴን አበዛለሁ፣ ፈርዖንም አይሰማችሁም። እጄንም በግብፅ ላይ አደርጋለሁ፣ ሰራዊቴንም የእስራኤል ልጆች ሕዝቤን በታላቅ ፍርድ ከግብፅ አገር አወጣለሁ። እግዚአብሔር ሙሴንና አሮንን እንዲህ ሲል ተናገራቸው። ፈርዖን በተአምራት አሳዩኝ ሲላችሁ አሮንን በትርህን ወስደህ እባብ እንድትሆን በፈርዖን ፊት ጣላት በለው። ሙሴና አሮንም ወደ ፈርዖን ገቡ። እግዚአብሔርም እንዳዘዛቸው እንዲህ አደረጉ። አሮንም በትሩን በፈርዖንና በባሮቹ ፊት ጣለ፣ እባብም ሆነች። ሙሴና አሮንም ወደ ፈርዖን ገቡ። እግዚአብሔርም እንዳዘዛቸው እንዲሁ አደረጉ። አሮንም በትሩን በፈርዖንና በባሮቹ ፊት ጣለ፣ እባብም ሆነች። ፈርዖንም ጠቢባንና መተተኞችን ጠራ። የግብፅም ጠንቋዮች በአስማታችሁ እንዲሁ ደግሞ አድርጉ። እያንዳንዳቸውም በትራቸውን ጣሉ፣ እባቦችም ሆኑ። የአሮን በትር ግን በትራቸውን ዋጠች። እግዚአብሔር እንደተናገረ የፈርዖን ልብ ጸና፣ አልሰማቸውምም። እግዚአብሔር ሙሴን አለው፣ የፈርዖን ልብ ደነደነ፣ ሕዝቡንም ለመልቀቅ እምቢ አለ። ዘጸአት 14 ላይ ደግሞ ያለውን ቀጥዬ አነብላችኋለሁ። እግዚአብሔርም ሙሴን እንዲህ ብሎ ተናገረው። ተመልሰው በሚግዶልና በባህር መካከል በበኣልዛፎንም ፊት ለፊት ባለው በፊሃሂሮት እንዲሰፍሩ ለእስራኤል ልጆች ተናገር። ከእነርሱም አጠገብ በባህር ዳር ትሰፍራላችሁ። ፈርዖንም ስለ እስራኤል ልጆች በምድር ይቅበዘበዛሉ፣ ምድረ በዳም ዘጋቻቸው ይላል። እኔም የፈርዖን ልብ አጸናለሁ፣ እርሱም ያባርራቸዋል። በፈርዖንና በሰራዊቱም ሁሉ ክብር አገኛለሁ። ግብፃውያኑም እኔ እግዚአብሔር እንደሆንኩ ያውቃሉ። እነርሱም እንዲሁ አደረጉ። ሕዝቡም እንደኮበለሉ ለግብፅ ንጉሥ ነገሩን። የፈርዖን የባሪያዎቹም ልብ በሕዝቡ ላይ ተለወጠና እንዳይገዛልን እስራኤልን የለቀቅነው ምን አድርገናል አሉ። ሰረገላውንም አሰናዳ፣ ሕዝቡንም ከእርሱ ጋር ወሰደ። 600 የተመረጡ ሰረገሎችንም የግብፅንም ፈረሶች ሁሉ በእያንዳንዱ ሰረገላ ሁሉ ላይ ሶስተኞችን ወሰደ። እግዚአብሔርም የግብፅን ንጉሥ የፈርዖን ልብ አጸና፣ እርሱም የእስራኤል ልጆች አሳደደ። የእስራኤልም ልጆች ከፍ ባለች እጅ ወጡ። ግብፃውያኑም የፈርዖን ፈረሶች፣ ሰረገሎቹም፣ ፈረሰኞቹም፣ ሰራዊቱም ሁሉ አሳደዷቸው። በባህር ዳር በበኣልዛፎን ፊት ለፊት ባለው በፊሃሂሮት አጠገብ ሰፍረው አገኟቸው። ፈርዖንም በቀረበ ጊዜ የእስራኤልን ልጆች ዓይናቸውን አነሱ፣ እነሆም ግብፃውያን በኋላቸው ገስግሰው ነበር። የእስራኤልም ልጆች እጅግ ፈሩ፣ ወደ እግዚአብሔርም ጮኹ። ሙሴንም በግብፅ መቃብር ስላልኖረ በምድረ በዳ እሞት ዘንድ አወጣኸንን? ከግብፅ ታወጣን ዘንድ ይህን ያደረግህብን ምንድን ነው? በምድረ በዳ ከምንሞት ብንገዛላቸው ይሻለናል። ተወን፣ ለግብፃውያን እንገዛ ብለን በግብፅ ሳለን ያልንህ ቃል ይህ አይደለምን? አሉት። ሙሴም ለሕዝቡ አትፍሩ፣ ዛሬ የምታዩአቸው ግብፃውያን ለዘላለም አታዩአቸውም። ቁሙ፣ ዛሬ ለእናንተ የሚያደርጋትን የእግዚአብሔርን ማዳን እዩ። እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ አላቸው። እግዚአብሔርም ሙሴን አለው፣ ለምን ትጮህብኛለህ? እንዲጓዙ ለእስራኤል ልጆች ንገር። አንተም በትርህን አንሳ፣ እጅህንም በባህሩ ላይ ዘርጋ፣ ክፈለውም። የእስራኤልም ልጆች በባህሩ ውስጥ በየብስ ያልፋሉ። እነሆም እኔ የግብፃውያንን ልብ አጸናለሁ፣ በኋላቸውም ይገባሉ። በፈርዖንና በሰራዊቱ ሁሉ በሰረገሎቹም በፈረሰኞቹም ላይ ክብር አገኛለሁ። ግብፃውያንም በፈርዖን በሰረገሎቹ በፈረሰኞቹም ላይ ክብር ባገኘሁ ጊዜ እኔ እግዚአብሔር እንደሆንኩ ያውቃሉ። ሙሴም በባህሩ ላይ እጁን ዘረጋ። እግዚአብሔርም ሌሊቱን ሁሉ ጽኑ የምስራቅ ነፋስ አምጥቶ ባህሩን አስወገደው። ባህሩንም አደረቀው፣ ውሃውም ተከፈለ። የእስራኤልም ልጆች በባህሩ መካከል በየብስ ገቡ። ውሃውም በቀኛቸውና በግራቸው እንደ ግድግዳ ሆነላቸው። ግብፃውያንም የፈርዖን ፈረሶችና ሰረገሎች ፈረሰኞቹም ሁሉ እያሳደዱ በኋላቸው ወደ ባህር መካከል ገቡ። ንጋትም ሆነ ጊዜ እግዚአብሔር በእሳትና በደመና አምድ ሆኖ የግብፃውያንን ሰራዊት ተመለከተ። የግብፃውያንንም ሰራዊት አወከ፣ የሰረገሎቹንም መንኮራኩር አሰረ፣ ወደ ጭንቅም አገባቸው።
ግብፃውያንም እግዚአብሔር በግብፃውያን ላይ ይዋጋላቸዋልና ከእስራኤል ፊት እንሽሽ አሉ። እግዚአብሔርም ሙሴን እጅህን በባህሩ ላይ ዘርጋ፣ ውሃውንም በግብፃውያን በሰረገሎቻቸው በፈረሰኞቻቸውም ላይ ይመለስ አለው። ሙሴም እጁን በባህሩ ላይ ዘረጋ፣ ባህሩም ማለዳ ወደ መፍሰሱ ተመለሰ። ግብፃውያንም ከእርሱ ሸሹ። እግዚአብሔርም ግብፃውያንን በባህሩ መካከል ጣላቸው። ውሃውም ተመልሶ በኋላቸው ወደ ባህር የገቡትን ሰረገሎች፣ ፈረሰኞችንም የፈርዖንንም ሰራዊት ሁሉ ከደነ። ከእነርሱም አንድ እንኳ አልቀረም። የእስራኤል ልጆች ግን በባህሩ ውስጥ በየብስ ሄዱ። ውኖችም በቀኛቸውና በግራቸው እንደ ግድግዳ ሆኑላቸው። እግዚአብሔር በዚያ ቀን እስራኤልን እንደዚህ ከግብፃውያን እጅ አዳነ። እስራኤልም የግብፃውያንን ሬሳ በባህር ዳር አዩ። እስራኤልም እግዚአብሔር በግብፃውያን ላይ ያደረጋትን ታላቂቱን እጅ አዩ። ሕዝቡም እግዚአብሔርን ፈሩ፣ በእግዚአብሔርም በባሪያውም በሙሴም አመኑ። ዘጸአት 15 ላይ ሙሴም እስራኤልን ከኤርትራ ባህር አስጓዘ፣ ወደ እርሱም ምድረ በዳ ወጡ። በምድረ በዳም 3 ቀን ሄዱ፣ ውሃም አላገኙም። ወደ ማራም በመጡ ጊዜ የማራ ውሃ መራራ ነበርና ሊጠጡ አልቻሉም። ስለዚህ የዚያ ስፍራ ስም ማራ ተብሎ ተጠራ። ሕዝቡም ምን እንጠጣለን ብለው በሙሴ ላይ አንጎራጎሩ። ሙሴም ወደ እግዚአብሔር ጮኸ፣ እግዚአብሔርም እንጨትን አሳየው፣ በውሃውም ላይ ጣለው፣ ውሃውም ጣፈጠ። በዚያም ሥርዓት ፍርድን አደረገላቸው፣ በዚያም ፈተናቸው። እርሱም አንተ የአምላክህን የእግዚአብሔርን ቃል አጥብቀህ ብትሰማ፣ በፊቱም የሚበጀውን ብታደርግ፣ ትእዛዙንም ብታዳምጥ፣ ሥርዓቱንም ሁሉ ብትጠብቅ፣ በግብፃውያን ላይ ያመጣሁትን በሽታ አላደርስብህም፣ እኔ ፈዋሽህ እግዚአብሔር ነኝና አለ። እነርሱም ወደ ኤሊም መጡ። በዚያም 12 የውሃ ምንጮችና 70 የዘንባባ ዛፎች ነበሩባት። በዚያም በውሃው አጠገብ ሰፈሩ። ዘጸአት 20 ላይ ያለውን ደግሞ እናያለን። እግዚአብሔርም ይህን ቃል ሁሉ እንዲህ ብሎ ተናገረ። ከግብፅ ምድር ከባርነት ቤት ያወጣሁህ እግዚአብሔር አምላክህ እኔ ነኝ። ከእኔ በቀር ሌሎች አማልክት አይሁኑልህ። በላይ በሰማይ ካለው በታችም በምድር ካለው ከምድርም በታች በውሃ ካለው ነገር የማናቸውንም ምሳሌ የተቀረጸንም ምስል ላንተ አታድርግ። አትስገድላቸው፣ አታምልካቸውም። በሚጠሉኝ እስከ ሶስተኛና እስከ አራተኛ ትውልድ ድረስ የአባቶችን ኃጢአት ልጆች ላይ የማመጣ ለሚወዱኝ ትእዛዜንም ለሚጠብቁ እስከ 1000 ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላክህ ቀናተኛ አምላክ ነኝና። የእግዚአብሔር የአምላክህን ስም በከንቱ አትጥራ፣ እግዚአብሔር ስሙን በከንቱ የሚጠራውን ከበደል አያነጻውምና። የሰንበትን ቀን ትቀድሰው ዘንድ አስብ። 6 ቀን ስራ፣ ተግባርህንም ሁሉ አድርግ። ሰባተኛውንም ቀን ለእግዚአብሔር ለአምላክህ ሰንበት ነው። አንተ ወንድ ልጅህም ሴት ልጅህም ሎሌህም ገረድህም ከብትህም በደጆችህም ውስጥ ያለ እንግዳ በእርሱ ምንንም ስራ አትስሩ። እግዚአብሔር በ6 ቀን ሰማይንና ምድርን ባህርንም ያለባቸውንም ሁሉ ፈጥሮ በሰባተኛው ቀን አርፏልና። ስለዚህ እግዚአብሔር የሰንበት ቀን ባርኮታል ቀድሶታልም። አባትህንና እናትህን አክብር፣ እግዚአብሔር አምላክህ በሚሰጥህ ምድር ዕድሜህ እንዲረዝም። አትግደል፣ አታመንዝር፣ አትስረቅ፣ በባልንጀራህ ላይ በሐሰት አትመስክር፣ የባልንጀራህን ቤት አትመኝ፣ የባልንጀራህን ሚስት ሎሌውንም ገረዱንም በሬውንም አህያውንም ከባልንጀራህ ገንዘብ ሁሉ ማናቸውንም አትመኝ። እግዚአብሔር ሙሴን አለው፣ ለእስራኤል ልጆች እንዲህ በል፣ እኔ ከሰማይ እንደተናገርኳችሁ እናንተ አይታችኋል። በአጠገቤ ምንንም አታድርጉ፣ የብር አማልክት የወርቅም አማልክት ለእናንተ አታድርጉ። ዘጸአት 31 ላይ ያለውን ደግሞ እናያለን። እግዚአብሔርም ሙሴን እንዲህ ሲል ተናገረው፣ የእስራኤልም ልጆች ለልጅ ልጃቸው ለዘላለም ቃል ኪዳን በሰንበት ያርፉ ዘንድ ሰንበትን ይጠብቁ። እግዚአብሔርም ከሙሴ ጋር በሲና ተራራ የተናገረውን በፈጸመ ጊዜ በእግዚአብሔር ጣት የተጻፈባቸውን ከድንጋይ የሆኑ ሁለት የምስክር ጽላቶችን ሰጠው። ዘጸአት 32።
ሕዝቡም ሙሴ ከተራራው ሳይወርድ እንደዘገየ ባዩ ጊዜ ወደ አሮን ተሰበሰቡ። ወደ አሮን ተሰብስበው ይህ ከግብፅ ምድር ያወጣን ሰው ሙሴ ምን እንደሆነ አናውቅምና ተነስተህ በፊታችን የሚሄዱ አማልክት ስራልን አሉት። አሮንም በሚስቶቻችሁ በወንዶችና በሴቶች ልጆቻችሁም ጆሮ ያሉትን የወርቅ ቀለበቶችን ሰብራችሁ አምጡልኝ አላቸው። ሕዝቡም ሁሉ በጆሮዎቻቸው ያሉትን የወርቅ ቀለበቶች ሰብረው ወደ አሮን አመጡለት። ከእጃቸው ተቀብሎ በመቅረጫ ቀረጸው፣ ቀልጦ የተሰራ ጥጃም አደረገው። እርሱም እስራኤል ሆይ እነዚህ ከግብፅ ምድር ያወጡህ አማልክት ናቸው አላቸው። እግዚአብሔርም ሙሴን ከግብፅ ምድር ያወጣኸው ሕዝብህ ኃጢአት ሰርቷልና ሂድ ውረድ አለው። ሂድ ውረድ፣ ካዘዝካቸው መንገድ ፈጥነው ፈቀቅ አሉ። ቀልጦ የተሰራ የጥጃ ምስል ለራሳቸው አደረጉ፣ ሰገዱለትም፣ ሰውለትም። እስራኤል ሆይ ከነዚህ ከግብፅ ምድር ያወጡህ አማልክት ናቸው አሉ ሲል ተናገረው። እግዚአብሔርም ሙሴን እኔ ይህን ሕዝብ አየሁት፣ እነሆም አንገተ ደንዳና ሕዝብ ነው። አሁንም ቁጣዬ እንዲቃጠልባቸው እንዳጠፋቸው ተወኝ፣ አንተም ለታላቅ ሕዝብ አደርግሃለሁ አለው። ሙሴም አሮንን ይህን ታላቅ ኃጢአት ታመጣበት ዘንድ ይህ ሕዝብ ምን አደረገህ አለው። አሮንም እንዲህ አለ፣ ጌታዬ ሆይ ቁጣህ አይቃጠል፣ ይህ ሕዝብ ክፋት እንዲወድ አንተ ታውቃለህ። እርሱም ይህ ከግብፅ ምድር ያወጣው ስሙ ሙሴ ምን እንደሆነ አናውቅምና በፊታችን የሚሄዱ አማልክት ስራልን አሉኝ። እኔም ከእናንተ ወርቅ ያለው ሰው ከእርሱ ሰብሮ ያምጣልኝ አልኳቸው። ሰጡኝም፣ በእሳትም ላይ ጣልኩት፣ ይህም ጥጃ ወጣ። አሮን የሰራውን ጥጃ ስለሰሩ እግዚአብሔር ሕዝቡን ቀሰፈ። ሙሳና ሙሴ በቁርአንና በመጽሐፍ ቅዱስ ይህን ይመስላል። የወሰድኩት ያገኘሁትን ያህል ነው። ምናልባት ከዚህ በላይም ብዙ ተመሳሳይ ታሪኮችን በደንብ ብናነብ እናገኛለን። ከዚህ ውስጥ እንደ ማህበረሰብ ልንጠቀምባቸው የምንችላቸውን ተመሳሳይ የሆኑ ህግጋቶችን ወስደን ማህበረሰባችንን እንሰራለን። ተመሳሳይ የሆኑ እሴቶች ላይ ትኩረት እናደርጋለን። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ይህን ጠይም ሚዲያ subscribe በማድረግ መልእክቶቻችን ብዙ ቦታ እንዲደርስ አግዙን። ከጥይምና ጋር ያብሩ። ሰላም በእናንተ ላይ። ይህ ጠይም ሚዲያ ነው። ጠይም ሚዲያ መካከለኛውን መንገድ ለመከተል የተፈጥሮ ህግ እንዲገዛን ለመሆን የሚደረግ ፍለጋ ነው። የኔ መካከል ሰውነት፣ ሚዛናዊነትና ሀቅ ነው።